እሺ፣ አንድ የአክስቴ ልጅ ነበር እና ሁል ጊዜ ስለ አራት ሚስት ምናምን፣ እሱ ክርስቲያን ነው፣ ፕሮቴስታንት ነው። ሁል ጊዜ ሙድ ይይዝብናል እና እኛ ደግሞ ማስረዳት አልቻልንም። መጽሐፍ ቅዱስ ላይ እንዳለ ደግሞ ከዚህ በፊት የአንተን ቪዲዮ አይቻለሁ። እሱን እንድታስረዳው ፈልገን ነው። አሁን አጠገባችን ነው ያለው።
በጣም ጥሩ። ሰላም፣ እንዴት ነህ? ጸጋና ሰላም ይብዛልህ።
አማን ነው።
አለን አለን። እሺ።
አማን ነው።
አለን። ክርስትና ለምንድን ነው ሴቶችን የጨቆነው? በጣም ጨቁኗቸዋል። ግደሏቸው ሴቶችን ይላል እግዚአብሔር። ለምን እ ሴቶችን ግደሉ ይላል። ምን ትላለህ? ሴቶችን ግደሏቸው ይላል እግዚአብሔር። ሴቶችን፣ ሽማግሌዎችን፣ ህፃናቶችን በጅምላ እንዳጨፍጭፋችሁ ግደሉ፣ አትራሩላቸው ይላል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ደግሞ አደራ ሴቶችን እንዳትገሉ፣ ሽማግሌን፣ ህፃናትን እንዳትገሉ ይላሉ። እግዚአብሔር ደግሞ ሴቶችን ግደሉ አልፈልግም ይላል። ምን ትላለህ? ጌታ
በብሉይ ኪዳን ነው መቼስ አይደል ይህን የሚለው?
የብሉይ ኪዳኑ አምላክ የአዲስ ኪዳኑ አምላክ ነው ወይንስ ሌላ አምላክ ነው?
እንደዛ ሳይሆን ማለት ነው። ህግጋት አሉት፣ የብሉይ ኪዳን ህግጋት አሉት። ይህ ህግ ደግሞ
ያንን ትእዛዝ ያወረደው የአዲስ ኪዳኑ አምላክ ነው ወይንስ ሌላ አምላክ ነው?
የአዲስ ኪዳን የብሉይ ኪዳን ሳይሆን
እሱ ነው። ቆይ አንዴ፣ እኔ የምጠይቅህ
በዛን ጊዜ ይኸውልህ
ሌላ አምላክ ከሆነ ችግር የለውም ንገረን፣ እንቀበላለን። ይሄ ራሱ የአዲስ የብሉይ ኪዳኑ አምላክ የዛኔ አስጨፍጭፏል ሴቶችን።
እሺ፣ ሌላ አምላክ አይደለም።
ለሽ ለምን?
ቆይ ልቀቅ። እሺ፣ የት ክፍል ነው፣ ምን ክፍል ነው የሚለው እስቲ ንገረኝ። እንደ ሀሳቡ።
አንደኛ ሳሙኤል ምዕራፍ 15 ቁጥር 2 እና 3፣ ሕዝቅኤል ምዕራፍ 9 ቁጥር 6።
እሺ፣ ምን ይላል? ምን ይላል? እሺ፣ አንዳቸውን ንገረኝ። Bible።
ሴቶችን ግደሉ።
አይ፣ ከነሙሉ ሀሳቡ አልነግረኝም። የምታውቀው ከሆነ Bible ስላልያዝኩ አሁን።
ላውጣልህ፣ ችግር የለውም።
እሺ።
ላውጣልህ። ያው የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እስራኤል ከግብፅ በወጣ ጊዜ አማሌቅ በመንገድ እየተቃወመ ያደረገበትን እበቀላለሁ። አሁንም ሄደህ አማሌቅን ምታ፣ ያላቸውንም ሁሉ ፈጽመህ አጥፋ፣ አትማራቸውም። ወንዱንና ሴቱን፣ ብላቴናውንና ሕፃኑን፣ በሬውንና በጉን፣ ግመሉንና አህያውን ግደል። ያው ሴቱን ግደል እያለ ነው። ምን ትላለህ?
እስራኤልን እስቲ ከላይ ያለውን አንብብልኝ። ከላይ ምዕራፍ ቁጥር 2።
ያው የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እስራኤል ከግብፅ በወጣ ጊዜ አማሌቅ በመንገድ እየተቃወመ ያደረገበትን እበቀላለሁ፣ ሴቶችን ግደሉ ይላል።
ምን መሰለ እዚህ ላይ ሀሳቡ ማለት ነው። እስራኤል ከግብጽ በወጣ ጊዜ በዛን ጊዜ እስራኤላውያኖች ማለት ነው ይገደላሉ። ያው ገባ ከግብጽ ሲወጡ ማለት ነው። እየሰማኝ ነው? በዛ ላይ ደግሞ ያው ኢየሱስ ክርስቶስ ለእስራኤል በጎች ነው የመጣው። ይህ ማለት ለእስራኤል ብቻም ሳይሆን ለሁላችንም ነው የመጣው፣ ሊያድነን ነው የመጣው እና ያው ሊያጠፋ ነው እዚህ ጋር ምንም አማሌቅም የሚመጣው። በዛን ጊዜ ደግሞ እስራኤል ያ ከላይ ያለውን ክፍል ደግሞ ብታነብልኝ፣ ከቁጥር 1 ጀምሮ ብታነብልኝ፣ ሙሉ ሀሳቡን ብታነበው ማለት ነው። እየሰማኝ ነው?
በህይወት ዘመንህ ገና አየኸው አይደል? ይሄን ጥቅስ ሳትዋሽ ንገረኝ፣ ግን ታብራራዋለህ። ሳትዋሽ ንገረኝ። በህይወት ዘመንህ ለመጀመሪያ ጊዜ አየኸው ይሄን? በህይወት ዘመንህ እንደው ፈጣሪ ከፈጠረህ ጀምሮ ገና ዛሬ አየኸው አይደል?
አዎ፣ ላላነበው እችላለሁ። ነገር ግን ያው ተሰብኬዋለሁ።
አልተሰበከውም፣ እርግጠኛ ነኝ አልተሰበከውም።
ልንገርህ፣ ስማኝ ልንገርህ።
ሌላ ልጨምርልህ እና ገና መቼ አየህ? ሴቶችን በጣም ነው እግዚአብሔር የሚጠላቸው። ገና ላሳየህ ነው፣ ገና ላሳየህ ነው። ሌላ ጥቅስ ልጨምርልህ ና እና ሕዝቅኤል ሴቶችን ግደሉ በጣም በርካታ ቦታ ነው የማሳየህ። ያ እና እዚህ ጋር ምን ይላል እግዚአብሔር? ሽማግሌውንና ጎበዙን ቆንጆይቱንም ሕፃናቶችን ሴቶቹን ፈጽማችሁ ግደሉ። ሴቶችን ፈጽማችሁ ግደሉ። ሌላ ልጨምርልህ፣ ሴትን አቃጥላችሁ ግደሏት ይላል እግዚአብሔር። ላሳይህ፣ ዝሙት ብትሰራ ሴት ልጅ አቃጥላችሁ በእሳት ግደሏት። ሰው እንዴት ነው ከነ ህይወቷ ለኩሷት ግደሏት የሚለው? ከነ ህይወቷ ሴት ልጅን እጇን ቁረጡ ይላል። ላሳይ።
ምን ክፍል ላይ ያለው? ምን ክፍል ላይ ያለው ንገረኝ። እዚሁ ክፍል ላይ ነው።
ና ላሳይህ፣ እዚህ መጽሐፍ ቅዱስ ላይ።
ሲቀጥል ቅንጭብ ቅንጭብ እያደረገ ነው የሚያመጣው። ዝም ብለህ
እና ያውና የካህንም ልጅ ራሷን በግልሙትና ብታረክስ አባቷን ተረክሰዋለች እና በእሳት ትቃጠል አለ። ያ ሰላም፣ ያ ሰላም።
ንገረኝ፣ ምን ክፍል ላይ ነው? ምን ክፍል ላይ ነው?
ኦሪት ዘሌዋውያን ምዕራፍ 21 ቁጥር 9። ኦሪት ዘሌዋውያን ምዕራፍ 21 ቁጥር 9 ያው።
እሺ፣ እግዚአብሔር ሁለት ሚስትን አግብቷል የሚል አሳየው።
እሱም አለቁ። እንዴ ስለ ሴቶች ምን ያክል ሴቶችን እንደሚጠላ እግዚአብሔር እንጨርስ እንጂ መጀመሪያ ሴት ልጅን እጇን ቁረጧት የሚል ህግ ላሳይህ ነው። አሁን ደግሞ ምን ትላለህ? የጌታ ሰው ምን ትላለህ? እጇን ቁረጧት ይላል። ይሄ ብቻ አይደለም።
ስሚ እንካ።
ሴት ልጅን እጇን ቁረጧት።
ሊያሳይ ነው ገና ምን አይነት
ምን ትላለህ? ገና መቼ ገና አልጀመርኩም። ስለ ሴቶች ገና አልጀመርኩም። ሴት ልጅን አባት ሴት ልጅን
አሁን ያወጣኸው ከብሉይ
ሴት ልጁን አባት ሴት ልጁን ባሪያ አድርጎ መሸጥ እንደሚችል ታውቃለህ? እንደ መጽሐፍ ቅዱስ ፍየልና በግ ጋር ነድተህ ሴት ልጅህን መሸጥ ትችላለህ። ከዚያ የገዛት ሰው ከፈለገ ለራሱ ይጠቀምባታል፣ ከፈለገ ለልጁ ይድራታል፣ ከፈለገ ለሌላ ሰው እየቀያየረ ይድራታል። ና ላሳይህ፣ በገንዘቡ ስለገዛት ማለት ነው። አዎ፣ ሴት ልጅን አባት ባሪያ አድርጎ መሸጥ ይችላል። ና ያ ና ና ወደዚህ ጋር ያ ሰውም ሴት ልጁን ለባርነት ቢሸጥ ይላል እግዚአብሔር፣ ኃጢአት ነው ምናምን ሊል እንዳይመስልህ። ያው ሰውም ሴት ልጁን ለባርነት ቢሸጥ ባሪያዎች እንደሚወጡ እርሷ አትውጣ፣ ጌታዋን ደስ ባታሰኘው በዋጆ ይስደዳት፣ ስለናቃት ለሌላው ግን ሊሸጣት አይገባውም ካለ በኋላ ለልጁም ቢድራት ይላል። ካልተመቸችው ሰው የገዛት ለልጁ መዳር ይችላል። ለልጁም ቢድራት ለሴት ልጆች የሚገባውን ያደርግላት አለ። የፈለገ ለሌላ ሰው ደግሞ መዳር ይችላል። ያው ከእርሷም ለሌላ ቢያጋባው አለ። እንደፈለገ በገንዘቡ ስለገዛት ማሽከርከር ይችላል። ለፈለገው ሰው መዳር ይችላል። ለእርሱ ካልተመቸችው ማለት ነው። መናዋን፣ ልብሷን ለምንጣፍ ተገቢውን አያጉድልባት። ይህንን ሶስት ነገር ባያደርግላት ያለ ገንዘብ በከንቱ ትውጣ ይላል። እንዴት ነው አባት ሴት ልጁን ይሽጥ የሚል ሕግ የሚያወጣው እግዚአብሔር? በእስልምና እኮ ሴት ልጁን ተንከባክቦ ያሳደገ ገነትን ይወርሳል ነው የተባለው። ምን ትላለህ? من كانت عنده بنتان أو أختان أو ثلاث بنات أو ثلاث أخوات فأحسن صحبتهن واتقى الله فيهن أدخله الله الجنة። ነቢዩ ሙሐመድ صلى الله عليه وسلم ሴት ልጆች ኖሮት የተንከባከበ ሰው ገነትን ይወርሳል ነው ያሉት። ሴት ልጁን ሽጥ እያለ የሚያስተምር አምላክ እንዴት ነው ሴቶችን ይሄ እንዲያክል የሚንቃቸው? ገበያ ላይ ፍየልና በግ ጋር እየነዳህ ሴት ልጅህን የምትሸጥበት ህግ ማለት ነው። አንድ ሰው ሴት ልጅን ቢደፍር ምንም ቅጣት እንደሌለበት ታውቃለህ? እንደ መጽሐፍ ቅዱስ አንድ ሰው ሴት ልጅን ሄዶ ድንግልናዋን ክብረ ንጽህናዋን ቢወስድ እግዚአብሔር ምንድን ነው ያለው? ያ ክብረ ንጽህና ለተወሰደበት አባቷ ይሄድና 50 ብር ይስጥና ልጅቱን በዛ አጠቃሎ ይውሰዳታል። ምንም ፍርድ የለበትም። ምን ትላለህ? ምን ትላለህ?
ልክ እንዳልኩ ስማኝማ፣ ይህ ነገር የሆነው ማለት በብሉይ ኪዳን ነው ስል የአዲስ ኪዳን የብሉይ ኪዳን አምላክ አለው ያልክኝ አንተ ይህንን ኦሪት ዘጸአት በምን ውስጥ ነው ያለው? ብሉይ ኪዳን ነው? እስቲ ንገረኝ። ብሉይ ኪዳን ነው አዲስ ኪዳን ነው?
ያ የዛሬው አምላክ የዛኔ ያ አምላክ አንድ ናቸው አይደለ? ወይንስ የተለየ አምላክ ነበር የዛኔ? እሱ ንገረኝ።
ናቸው ግን ማለት ነው። ስለሱ ሳይሆን ጥያቄ ላይ ጥያቄ ሳይሆን ብሉይ ኪዳን ነው አዲስ ኪዳን ነው?
አይደለ? አሁን ስለ መጽሐፍ ሳይሆን ይሄንን አምላክ ነው እያወራን ያለ ነው።
አሁን አይደለም። እኔ እዛ ጋር መልሱን ልነግር ነው። መልሱን ልነግር ነው።
የምን መልስ ነው የምትነግረኝ? ይሄን ጥያቄ ከመለስክልኝ እዛ ነው መልሱን የምናገኘው።
ሁሱ አንድ አፉ በለኝ በኋላ አንዴ ቆይ አንተ እረፍት አድርግ እስቲ። እኔ የምልህ ኢየሱስ ክርስቶስ ሕግና ነቢያትን ለመሻር አልመጣሁም ያለው ለምንድን ነው? አንተ ብሉይ ኪዳን አዲስ ኪዳን ትላለህ፣ እሱ ደግሞ ሕግና ነቢያትን ለመሻር አልመጣሁም ብሏል።
ምን መሰለህ
የነበረው ሕግ አይሻርም እያለ እኮ ነው ኢየሱስ ክርስቶስ።
ይኸውልህ ሞታችንን በህይወት ሊቀይር ነው የመጣው እንጂ ህግጋቱን ሊሽር አይደለም። አንደኛ።
ስለዚህ ህግጋቱን የማይሽር ከሆነ ደግሞ አሁን ሁሴን ከብሉይ ኪዳን እየገለጸልህ ያሉት ጥቅሶች እንዳልተሻሩ አታውቅም?
ልንገርህ፣ በዛ ሰዓት እንዴ እሱ ከመምጣቱ በፊት ህግ አለ እንዴ? ህግ አለ እንዴ?
የሙሴ ህግ አለ። ኢብራሂም ሲያስተምርበት የነበረው ወይም አብርሃም ሲያስተምርበት የነበረው ህግ አለ። የራሳቸው ህግ አላቸው ሁሉም ነቢያት።
ያ ነገር ግን ከሆነ በኋላ ከስቅለቱ በኋላ ግን ያ ህግ ግን አልተከናወነምም፣
አይከናወንም። ህግና ነቢያትን ለመሻር አልመጣሁም አለህ እኮ በመጽሐፍ ቅዱስ።
ይኸውልህ ልንገርህ፣ ይኸውልህ እንደዚህ ያሉበት ምክንያት ማለት ነው። ልንገርህ እንደዚህ ያለበት ምክንያት በፊት ያሳለፍነው አሁን ይህ ልክ አሁን ያወራኸው ክፍል ሴት ልጅ አባቷ እንደፈለገ ያደርጋታል፣ ከነ ክብረ ንጽህናዋ ትንቋሸሻለች፣ ትቃጠላለች። ይህ ነገር የሆነው እሱ ከመጣ በኋላ
ሲጀመር በመጽሐፍ ቅዱስ ህግ ደግሞ እንዲል ሴት ልጅ እንድትገዛ እንጂ እንድትናገር አልተፈቀደላትም ይላል መጽሐፍ ቅዱስ።
አዳምጠኝ።
ሴት ልጅ ትገዛለች እንጂ ተናግራ መብቷንም ማስከበር አትችልም በመጽሐፍ ቅዱስ። ይሄን ታውቃለህ?
አልተፈቀደላትም። ነገርኩህ እኮ የሞተው የታረደው የተወለደው።
ስለዚህ ክብር የላትም እያልክ እኮ ነው። ሴት ልጅ እንድትገዛ እንጂ እንድትናገር ካልተፈቀደላት ሴት ልጅ ክብር የላትም።
ይህ ነገር አውቃለሁ ነገር
በመጀመሪያ አንተ ከሁሴን ጋር ከማውራት ከሁሴን ጋር ከማፍራት በፊት መጽሐፍ ቅዱስ ተማር እስቲ መጀመሪያ።
ማንም ሰው እሱን ተውና ማለት ልንገርህ፣ እኔ አንድ ነገር ልንገርህ።
አንዴ ሁሱ አንዴ ያሳየው በኋላ የእግዚአብሔር ሁለት ሚስት ምናምን የሚለውን በሱ ነው ሁሌ የምንጨቃጨቀው።
አይ ሲጀመር ምን አለ መሰለሽ እህት፣ እሱ ራሱ የኢየሱስ ክርስቶስን ትምህርትና የኢየሱስ ክርስቶስን አስተምህሮት አልተቀበለም። ምክንያቱም ኢየሱስ ክርስቶስ ምን ይላል መሰለሽ? ቃሌን የሰማ በላከኝም ያመነ የዘላለም ሕይወት ይወርሳል ይላል። ስለዚህ የእሱን ቃል አልሰማም። እሱ ሕግና ነቢያትን ለመሻር አልመጣሁም እያለ እርሱ ደግሞ ሕግን ሽሯል እያለ ነው። የእርሱን ቃል ካልተቀበለ እሱ ራሱ ከክርስቶስ ትምህርት ወጥቷል።
ምንድን ነው? ምን ይሄን አምላክ ነው እንዴ? ይኸውልህ ልንገርህ፣ ይኸውልህ እንደዛ ከሆነ ማለት ነው መሞት የማይገባውም ነበረ። መሞት የማይገባም ነበር። እኛም መጥቶ አያድንንም ነበረ። ይህ ነገር
ሲጀመር አምላክ አይሞትም። እኛን አላዳነንም፣ አልሞተም፣ አላዳነንም። አምላክ አይሞትም። የማይሞተው በስልጣኑ ቁጭ ብሎ ሁላችንንም አድኖናል እኛን።
አሁን ወደ ክርክር አደረግ ነው። ምን መሰለህ ክርክር ሳይሆን
ቆይ አንዴ
ርዕሱን መቀየር።
እሺ ግባ።
ባጭሩ ሰዓት ለመቆጠብ ባጭሩ ላሳምንህ። አንዴ ሴት ልጅ ግደሏት ያለው ማን ነው? ጥያቄ፣ ሴት ልጅ ግደሏት ያለው ማን ነው? መጽሐፍ ቅዱስ ላይ ቅድም ሁሱ እንዳሳየክ መጽሐፈ ሳሙኤል ላይ ሴት ልጅ ግደሏት ያለው ማን ነው? ባጭሩ ማን ነው ነው ጥያቄ።
እግዚአብሔር መጽሐፍ ምን
እግዚአብሔር ተመልከዋል አይደለ ወገኔ? እግዚአብሔር አምላክ ነው አይደለ? ቆይ አንዴ እግዚአብሔር አምላክ ነው።
እሱን አንዴ ማናገረው ምን ሆነ ነው?
እግዚአብሔር አምላክ ነው አይደለ? አመሰግናለሁ። በቃ ስለዚህ አንተ የምታመልከው አምላክ ሴቶችን ግደሉ ብሏል ነው። በቃ ይሄንን ላሳየህ ነው። እሺ በፈለገበት ጊዜ በጥያቄያችን እኛ ምንድን ነው አንተ የምታመልከው አምላክ ወገናችን መጽሐፍ ቅዱስ ላይ እግዚአብሔር ሴት ልጅ በእሳት አቃጥሏት፣ እጇን ቁረጧት፣ ግደሏት ይላል ነው። በፈለገበት ጊዜ ይበል፣ በብሉይ ኪዳን ጊዜ ይበል፣ በአዲስ ኪዳን ጊዜ ይበል፣ አሁን በፈለገበት ጊዜ ይበል፣ ግን አስገድሏቸዋል፣ በእሳት አቃጥሏቸዋል። ሙግታችን አመሰግናለሁ። በቃ እሺ ይሄ ነው፣ ምንም ክርክር የለውም። እኛም መቼ ተፈጸመ አይደለም ሙግታችን፣ እኛ እግዚአብሔር ሴት ልጅ በህይወቱ አቃጥሏል ነው። እሺ ወገናችን አሁን ገባ ሀሳቡ?
ስማኝ ልንገርህ፣ ይኸውልህ ልንገርህ፣
እሺ እሺ
ህግጋቱ ነው። ይኸውልህ ልንገርህ ብዙ ነገር አለ። ልክ እንደዛ ካልክ እኮ ልክ አሁን ወንድሜም ይኸውልህ እንደተናገረኝ ብዙ ነገር አለ። እንኳን እንደዚህ ቀርቶ እዚህ ጋር አጭር ሰው አያመልክም፣ እኔ ፊት ሊያመልከኝ አይገባም ብሎኛል ወንድሜ። ህጎች ሊኖሩ ይችላሉ። እንደዚህ ቀንጨብ ቀንጨብ አድርገን ካወጣን ብዙ ነገር ሊኖር ይችላል። በጥመት አይደለም ማሰብ ያለብን።
ሁሱ እስቲ በቃ ሁሱ ቀጥል እስቲ ሁሱ አንተ ጋር ምንም ልግባባ አልቻልንም። ወገናችን እኛ እየተወያየን ስለ ሴት ግድያ እኮ ነው ወገናችን፣ ስለ እግዚአብሔር አምልኮ አይደለም። ቀጥሉ።
ሴቶችን በተመለከተ ነው።
አንተ እነዚህን ሙስሊም ልጆች አጠገብ ያሉትን በእስልምና ሴቶችን እንደጨቆነ ትነግራቸዋለህ። ምን ያክል በክርስትና እግዚአብሔር ሴቶችን እንደጨቆናቸው እያስረዳንህ ነው። ያመጣነው ከራሱ ከገዛ መጽሐፍ ከምታምንበት ነው። ይሄን ቃል ማን የተናገረው? እግዚአብሔር ነው። ይሄን ህግ ያወጣው ማን ነው? እግዚአብሔር ነው። ገብቶሃል አይደለ? አሁን ይሄን አታምንበትም፣ እግዚአብሔር አልተናገረውም ወይንስ ተናግሮታል? እሱን መልስልኝ። ግደሏቸው ሴቶችን ብሏል አላለም? ሴቶችን አቃጥሏቸው ብሏል አላለም? ሴቶችን እጃቸውን ቁረጧቸው ብሏል አላለም? ሴቶችን ባሪያ አድርጋቸው ሽጡ ብሏል አላለም? ይሄን መልስ እስኪ አንተ ምን ብሏል?
በአዲስ ኪዳን አላለም። ያው ይህ ነገር በብሉይ ኪዳን ነው የሆነው።
በብሉይ ኪዳን ብሎታል። በብሉይ ኪዳን ብሎታል።
ብሉይ ኪዳን ማለት እኮ ማለት ነው የሰው ልጅ እኮ ጥፋት አጥፍቶ ደም ነው ሄዶ እንጂ አምላኬ ይቅር በለኝ አይልም። አንተ አሁን ስታጠፋ ይቅር በለኝ ትላለህ አይደለ? ይቅር በለኝ አይደለም ያን የሚባለው፣ በግ ነው የምታርደው፣ ገባህ?
ስለ በግ ማረድ
ደም ነው የምታፈሰው በዛን ጊዜ ማለት ነው።
ደም ማፍሰስ አይደለም ጥያቄያችን። ጤነኛ አይደለም እንዴ? ምን ትልቅ ሰው አይደለህ እንዴ? ሴቶችን ግደሉ እያለ እየተናገረ ያለው ማን ነው? እግዚአብሔር ነው አይደለም?
እሺ ነው።
አምና በቃ ጨረስን። ሰላም አለይኩም።